ተመልሰናል አድማጮቻችን። አሁንም ቆይታችሁን አራዳ ኤፍ ኤም 95.1 ላይ አድርጉ። ቀደም ሲል የቼልሲን ጉዳይ ተመለከትን። ሌላው የምንመለከተው ጉዳይ ደግሞ የጄደን ሳንቾን ጉዳይ ነው። ወደ ፔዤ ዝውውሩን ሊያደርግ ይችላል የሚሉ መረጃዎች እንደዚሁ እየወጡ ነው የሚገኙት። ይህንን ጉዳይ እንመልከተው። ዩናይትድ ሊሸጠው እንደሚፈልግ የደበቀ አይመስልም አይደለ? በእርግጥ በካሪንግተን አሁን ልምዱን እያደረገ ነው የሚገኘው። ከዛ ውጪ ግን ከኤሪክ ቴን ሃግ ጋርም የነበራቸውን ችግር ፈተዋል ተብሏል። ግን ዩናይትድ እሱን ቡድን ውስጥ ማስቀጠል የፈለገ አይመስልም። እንመልከተው።
ወደ አሜሪካም ሲሄዱ የቡድን ስብስብ ውስጥ አብሮ ተጉዟል። ስለዚህ ለጊዜው ትተውት ቢሄዱ ኖሮ በቃ ግልጽ ይሆን ነበር፣ ማንቸስተር ዩናይትድ ተጫዋቹን የእቅዱ አካል አላደረገውም ለማለት ይስማማ ነበር። ግን ወደ አሜሪካም ይዘውት ሄደዋል። የመጀመሪያ የቅድመ ውድድር ዘመን የዝግጅት ጨዋታቸውን ሲያደርጉ እዛም ጨዋታ ላይ ተሳትፏል። ባለፈው ሌኒ ዮሮ የመጀመሪያ ጨዋታውን ባደረገበት ጊዜ። ከዚህ ባሻገር አሰልጣኙ ራሳቸው ከተጫዋቹ ጋር ያላቸውን ልዩነት እንደሰሩ ሁላችንም ስህተት እንሰራለን ብለዋል። ይህንን አላሉም ነበር ከዚህ በፊት። ሁላችንም ስህተት እንሰራለን እና ዋናው ነገር ከዛ ስህተት መማር መቻል ነው አይነት አስተያየት ሰጥተዋል። እና ለጊዜው በማንቸስተር ዩናይትድ በኩል ይህን ተጫዋች ለመሸጥ ዝግጁ መሆኑን የሚያሳዩ ምልክቶች የሉ። የፓሪስ ሳን ጀርማን ጉዳይ ግን ከሌላው ክለብ የበለጠ ሌላ ይህን ተጫዋች ለምሳሌ ዩቬንቱስ ይፈልገዋል ተብሎ በዚሁ የዝውውር ገበያ ስሙ በተለይ ፌዴሪኮ ኪየሳን መልቀቅ ስለሚፈልግ ዩቬ ወደዛ ሊጓዝ ይችላል ተብሎ ሰምተናል። ይሄኛውን ግን የበለጠ ቀልብ የሚገዛ የሚያደርገው አንደኛ ይፋዊ ጥያቄ ፔዤ ያላቀረበም ቢሆን እያጤነው እንደሆነ ግን በጣም ቅርብ የሆኑ፣ ለፔዤ ቅርብ የሆኑ ብዙሀን መገናኛዎች ናቸው የዘገቡት። አንድ ሁለተኛ ማንቸስተር ዩናይትድና ፓሪስ ሳን ጀርማን የሚያነጋግር ሌላ ተጫዋች አለ፣ ማኑዌል ኡጋርቴ። ዝውውሩን ለማጠናቀቅ የበለጠ ሊመች ይችላል። ተጫዋቾቹን መለዋወጥ ሊሆን ይችላል እንደ ተጫዋቾቹ፣ ምክንያቱም ፔዤ እስከ 70 ሚሊዮን ይፈልጋል የሚባለው ለምሳሌ ከኡጋርቴ ዝውውር በጣም ከፍተኛ ገንዘብ ነው የሚጠይቀው። ብዙም ገንዘብ ወደዛም አካባቢ የሚጠጋ ገንዘብ ስለሆነ ያወጡበት፣ ከ60 ሚሊዮን ዩሮ በላይ ስለሆነ ያወጡበት። ስለዚህ ማንቸስተር ዩናይትድ ሳንቾን በ40 ሚሊዮን ፓውንድ አካባቢ፣ በፓውንድ በዩሮ 50 ሚሊዮን አካባቢ መሸጥ ስለሚችል ርቀቱ ያን ያህል አይደለም እና የፔዤ ፍላጎት የምር ከሆነ ዝውውሩ ሊጠናቀቅ የሚችልበት እድል አለ። እዚህ ቦታ ላይ፣ ሳንቾ የሚጫወትበት ቦታ ላይ፣ excel ያደረገበት ቦታ ማለት ነው፣ ጥሩ የተጫወተበት ቦታ ላይ ደግሞ ዩናይትድ አማራጮች አሉት። ጋርናቾ በአንድ አመት ይጨምራል፣ በእድሜ በአንድ አመት ይጨምራል። የአንድ አመት ልምድ አግኝቶ፣ የሙሉ season ልምድ አግኝቶ ነው የሚመጣው። አማድ ትራኦሬ እድል ያገኛል የሚል ግምት አለ በሚቀጥለው የውድድር ዘመን። እንግዲህ እስካሁን ድረስ አንቶኒም አስተዋጽኦ ምንም ይሁን ምን ቡድን ውስጥ አለ እስካልወጣ ድረስ ሌላ ለዛ ቦታ consider መደረግ ያለበት ተጫዋች ነው። አሰልጣኙ ይሻሻላል ብለው ተስፋ እንደሚያደርጉ ተናግረዋል። ስለዚህ ያን ያህል የቁጥር ችግር የለበትም። በቀኝ በግራ በኩልም ማርከስ ራሽፎርድ አለ። ጋርናቾ እዛ ቦታ ላይ እንደዚሁ መጫወት ይችላል። 2 አመት ነው የቀረው። በእርግጥ አንድ ተጨማሪ አመት ኮንትራቱ ማራዘም ይችላል ማንቸስተር ዩናይትድ። እስከ 2026 የሚቆይ ውል ነው ያለው ይሄ ተጫዋች። አንዳንዶቹ ባለፈው የውድድር ዘመን ዩናይትድ የወሰናቸው የውሰት ውሳኔዎች ግን ጠቃሚ ሆነዋል። ለምሳሌ የሜሰን ግሪንውድ ወደ ሄታፌ መሄድ የማርሴይ ዝውውሩ እንዲፈጸም፣ ዩናይትድ ከዚህ ዝውውር ወደ 30 ሚሊዮን ፓውንድ እንዲያገኝ፣ ምንም እንኳ የተወሰነው ለሄታፌ መስጠቱ ግድ ቢሆንም በጣም ያልተለመደ ስምምነት ነው። በውሰት ነው ሄታፌ ተጫዋቹን የወሰደው። 75% ደሞዙን ይከፍል የነበረው ማንቸስተር ዩናይትድ ነው። 25% ብቻ ነው የወሰደው። ከዛ በኋላ almost ስትሰሚ agreement ኣቸውን እስከ እግር ኳስ ሕይወቱ ፍጻሜ ድረስ ሄታፌ ገንዘብ እያገኘ ነው የሚኖረው። ለሄታፌ የማይታመን ሎተሪ ነው። ግን ማንቸስተር ዩናይትድም ቢሆን ውሉ መቀደድ አለበት ሲባል የነበረን ተጫዋች ወሳጅ ስላልነበር መጨረሻ ላይ እንደምንም ሄታፌን ማግኘታቸው፣ ተጫዋቹም ጥሩ season ማሳለፉ ይሄ የማርሴይ ዝውውር እንዲጠቀም እድል ሰጥቷል። ሳንቾም ሆኖ እንደሚወራው ሆኖ ወደ ፔዤ የሚዘዋወር ከሆነ ለዶርትሙንድ በውሰት መሰጠቱ ያመጣው ጥቅም ተደርጎ ሊታይ ይችላል። ምክንያቱም እዛ ከሄደ በኋላ ነው አሁንም ድንገት ክህሎት እንዳልከዳው የታየው። ቻምፒየንስ ሊግ final ድረስ ነው የሄደው። ከጉዟቸው መካከል አንደኛው፣ በመንገዳቸው ካገኟቸው ተፋላሚዎች መካከል አንደኛው ደግሞ ፔዤ ራሱ። የመጀመሪያው ጨዋታ ላይ፣ በሲግናል ኢዱና ፓርክ የተደረገው ጨዋታ ላይ በፍጹም ሊቋቋሙት አልቻሉ። የጨዋታው ኮከብ ነበር። አንዳንድ የ dribble ሬከርዶችን ጭምር አሻሽሎ ነው የመጣው። በሁለቱም ጨዋታዎች በተለያየ መንገድ፣ የመጀመሪያው ጨዋታ ላይ ከኳስ ጋር ኑኖ ሜንዴሽን እንደ ተራ ተጫዋች ደጋግሞ እንደ ዋዛ እያለፈ ብዙ የጎል እድሎች በመፍጠሩ የተነሳ፣ በሁለተኛው ጨዋታ ደግሞ ፓሪስ ሳን ጀርሜን የኳስ dominance ስለነበረው ያኔ ደግሞ በመከላከል ከኳስ ውጪ ባለ ትጋት አሳይቷል። አሁን የመስመር ተጫዋች የሚፈልግበት ጊዜ ነው ፒኤስጂ። ኪሊያን ምባፔ ለቋል። ስለዚህ ከክንፍ የሚነሳ ተጫዋች ይፈልጋል። ንጹህ የክንፍ ተጫዋች አልነበረም። በተለይ ባለፈው የውድድር ዘመን ብዙ ጊዜ የአክስ የሳጥን ተጫዋች ሆኖ ነው የተጫወተው። ግን ደግሞ ይሄ ተጫዋች በኤንሪኬ ተፈልጓል እየተባለ ነው። እንደዚሁ አንድ የምንገምተው ነገር ከሱ ኋላ ቀኝ ላይ መጠቀም ይፈልጋል ነው የሚባለው። ቀኝ ሆኖ ግን inside በጣም ወደ ውስጥ የሚገባ፣ ለሳጥን ቀርቦ የሚጫወት ተጫዋች እንዲሆን ይፈልጋል። አንድ ከዚህ በፊት የምናውቀው በአውሮፓ ምርጥ ከነበሩ ጥምረቶች መካከል አንደኛው በፓሪስ እንደገና ሊፈጠር ይችላል ማለት ነው። በቦሩሲያ ዶርትሙንድ በነበረበት ጊዜ ከኋላው አሽራፍ ሀኪሚን የነበረው፣ አሽራፍ ሀኪሚ አሁን ፓሪስ ሳን ዠርማን ውስጥ አለ። ስለዚህ አሽራፍ ሀኪሚንና ጄደን ሳንቾን በአንድ የሜዳ ክፍል ልክ እንደ ዶርትሙንዱ ዘመን የማጫወት ፍላጎት ያለ ይመስላል። ይሄ በተለይ በታክቲኩ በኩል ተጫዋቹ ወደ ውስጥ መግባት ያዘወትራል። በዶርትሙንድ በነበረበት ጊዜ ከክንፍ አንዳንድ ጊዜ ታክቲካዊ የተጫዋቾች አጠቃቀም ወሳኝ ነው። አሽራፍ ሀኪሚ ያለማቆም overlap ማድረግ የሚወድ ተጫዋች ነው። እንደዛም የሚሆን ከሆነ ሁለቱም ተጫዋቾች በተመሳሳይ የማጥቃት phase ውስጥ አንድ የሜዳ ክፍል ላይ እንዳይገኙ አንደኛው ወደ ውስጥ መግባት አለበት። ሀኪሚ ያንን የውጭኛውን ኮሪደር ይዞ መጫወት እንዲችል በሁለቱ መሀል የነበረው ኬሚስትሪ ይሄኛው ነው። ሳንቾ በዶርትሙንድ በጣም ፍሬያማ በነበረባቸው፣ በተለይ ደግሞ ከሀኪሚ ጋር በተጣመረበት በዚያ የውድድር ዘመን በተደጋጋሚ ወደ ውስጥ ይገባ ነበር ማለት ለተጋጣሚ ቡድን ሳጥን ተጠግቶ ይጫወት ነበር ማለት ነው። አሁን እንደሚነገረው የዚህን ተጫዋች ፍጥነት ብታይ በፍጥነት የምታሚው አይደለም፣ ግን በጣም ፈጣን አይደለም። አሁን ማንቸስተር ዩናይትድ ባለፈው ዓመት እንኳን የተጫዋቾቹን ፍጥነት ማን ነው ፈጣኑ ብሎ ስምንተኛ መሰለኝ በማንቸስተር ዩናይትድ በፍጥነት፣ የክንፍ ተጫዋች ነው። ከዚህ በላይ መሆን ነበረበት። ያን ያህል ፈጣን አይደለም። ስለዚህ ኤንሪኬ ፍጥነቱን አይደለም መጠቀም ይፈልግ፣ በጠባብ ቦታ መጫወት ይችላል። በ tight በሆነ የሜዳው ክፍል ውስጥ መጫወት ይችላል። Congested በሆነ የሜዳው ክፍል ውስጥ። ስለዚህ የበለጠ ተጠግቶ ወደ ሳጥን ተጠግቶ እንዲጫወት፣ እሱ ወደ ውስጥ ሲገባ ደግሞ ሀኪሚ overlap በደንብ አሁን እንግዲህ ዴምቤሌ ምን ይሆናል እርግጠኛ አይደለም። ዴምቤሌ ወሳኝ የስትራቴጂ ተጫዋች ነበር ለሉዊስ ኤንሪኬ፣ ግን ለእያንዳንዱ ቦታ ሁለት ሁለት ተጫዋች ፈልጋለሁ የሚል አሰልጣኝ ስለሆነ እና ደግሞ ዝነኛ የሆነ ታሪክ አለው፣ አሉታዊ ታሪክ። ዴምቤሌ fitness record ኡ ጥሩ አይደለም። ሙሉ የውድድር ዘመን ከጉዳት ነጻ ሆኖ ይጫወታል ብሎም እርግጠኛ ለመሆን ያስቸግራል። እንደሚባለው ኤንሪኬ በዚህ መንገድ ተጫዋቹን የመጠቀም ፍላጎት አለው። እዚህ ላይ እንግዲህ የማኑኤል ኡጋርቴ ድርድር በሁለቱ ክለቦች መካከል ስላለ፣ ግን ኡጋርቴ ብቻ አይደለም። በኋላ እንዲያውም ፔዤ በጣም ውድ ነው፣ እድሜው 29 ለሆነ ተጫዋች ደሞዙም የዝውውር ሊጠየቅበት የሚችለው የዝውውር ሂሳብም ውድ ነው ብሎ ትቶታል ይባላል እንጂ ብሩኖ ፈርናንዴዝንም ስለማስፈረም ሀሳብ እንደነበረው እንሰማለን። አሁን ሌሎች ተጫዋቾች አይቷል በክንፍ በኩል መጫወት የሚችሉ። አሁን ብዙ የምንሰማው ዴዝሪ ዱዌ የሚባል የሬን ተጫዋች አለ፣ ግን 18 ዓመቱ ነው ገና። ክቪቻ ክቫራትስኬሊያን ማምጣት ይፈልጉ ነበር፣ ግን ክቫራትስኬሊያ ረጅም ኮንትራት ነው ያለው። ኦሬሊዮ ደላውሬንቴስ አይለቅም ብለው በሩን ጠርቅመውበታል። ከሆነም ፔዤ ከናፖሊ የሚያገኘው ተጫዋች ካለ ቪክቶር ኦሲመን ነው የሚሆነው። ራፋኤል ሊያዮን ማምጣት ይፈልጉ ነበር። እሱም ለጊዜው የሚቻል አይደለም፣ ምክንያቱም ባለፈው ክረምት ነው አዲስ ኮንትራት የፈረመው እስከ 2028 የሚያቆይ። ከዚህ በኋላ የ4 ዓመት የ3 ዓመት ኮንትራት ያላቸው ናቸው። እነዚህን ማስፈረም ይፈልግ ነበር፣ ግን እነዚህን ማግኘት ከሴሪያ ቀላል አልሆነም። ስለዚህ ሳንቾን ልክ እንደነዚህ premium ዋጋ የማይጠየቅበት፣ ማንቸስተር ዩናይትድም ቢሆን ገዢ የሚያገኝ ከሆነ ሊሸጠው የሚችል አይነት ተጫዋች ነው። በዚህ መሀል ደግሞ በሁለቱ ክለቦች መካከል ሌላ የሚደራደሩበት ተጫዋች ስላለ የዝውውሩ አካል ማድረግ ይቻላል እና በተለይ በዶርትሙንድ ያሳለፈው ግማሽ የውድድር ዘመን በጎልና በ assist ተሳትፎ ካየሹ በ21 ጨዋታ ሶስት ጎል ብቻ ነው ያስቆጠረው፣ ሶስት assist ብቻ ነው ያደረገ። ያንን ያህል ትልቅ ስኬት አይደለም፣ ግን ምልክቶቹን አሳይቷል። ጥሩ እድሜ ላይ ነው ያለው። አሁንም ሳንቾ 24 አመቱ ላይ ነው ያለው። በማንቸስተር ዩናይትድ በአብዛኛው ግራ ላይ ነው የተጫወተው። ለምን እንደሆነ አልረዳም። ግራ ላይ ለምን እንደተጫወተ። ግራ ላይ insist አድርጓል ለሚለው ኦሌ ጉናር ሶልሻ ግራ ላይ መጫወት አለብኝ ብሏል። ግራ ላይ ደግሞ ራሽፎርድ የሚጫወትበት ቦታ ነው። ሳንቾ በመጣበት ክረምት ነው ክርስቲያኖ የመጣው። ክርስቲያኖ የክንፍ ተጫዋች ሆኖ የተጫወተም ባይሆን ግን ከግራ መነሳት ይወዳል። ስለዚህ ያንን ቦታ የሚቀናቀኑት ሌሎች ተጫዋቾች አሉ።
በዶርትሙንድ በነበረበት ጊዜ ነው በጣም የተሳካለት ቀኝ ላይ ሲጫወት ነው። ግን ግራ ላይ መጫወት አለብኝ የሚል ጠንካራ አቋም ነበረው። ዶርትሙንድ ግን ከሄደ በኋላ ግራ ላይ የተጫወተባቸውን ጨዋታዎች አስታውሳለሁ። ግን ትልልቆቹ ጥሩ የተጫወተባቸው የቻምፒየንስ ሊግ ጨዋታዎች ከአትሌቲኮ ማድሪድ ይሁን ከፔዤ ይሁን ቀኝ ላይ ነው ሲጫወት የነበረው። ፍጻሜው ላይ ከሪያል ማድሪድ ጋር ቀኝ ላይ ነው የተጫወተው። ፔዤም ቀኝ ላይ ነው ሊያጫወተው የሚፈልገው። እዛ በነበረበት ጊዜ በቆይታው 50 ጎሎች ያስቆጠረ፣ 64 assist ኦች ያደረገ፣ በቦታው ከአውሮፓ ምርጥ ተጫዋቾች መካከል የነበረ ተጫዋች ነው እና የአንድን ተጫዋች resuscitate የማድረግ፣ እንደገና የማንሳት ፍላጎት ያለው ነው። ግን ካስፈለገ ኪሊያን ኤምባፔ ይጫወትበት የነበረው ቦታ ላይ እንዲጫወት ካስፈለገ ግን ያንንም ሚና ይዞ መጫወት ይችላል። እሱ የሚፈልገው ቦታ ማለት ነው። የመጨረሻ የውድድር ዘመኑ ላይ 17 ጎሎች ያስቆጠረ፣ 16 assist ኦች ያደረገ ነው በ25 ጨዋታ ብቻ። በ2019 20 የውድድር ዘመን የሊግ ሬከርዱ ይሄ ነው። 17 ጎል ያስቆጠረ፣ 16 assist ያደረገ ማለት በ25 ጨዋታ 33 የጎል ተሳትፎ የነበረው ተጫዋች ነው። አንዳንዱ ክርክር ለፕሪሚየር ሊግ የሚሆን pace የለውም፣ የክንፍ ተጫዋች ሆኖ ለፕሪሚየር ሊግ የሚሆን በቂ ፍጥነት የለውም የሚል ነው። ስለዚህ ምናልባት የሊግ physical ሊግም ቢሆን ግን ፕሪሚየር ሊግ የሚጠይቀው ፍጥነት ከክንፍ ተጫዋቾቹ፣ አይ ቤርናርዶ ሲልቫ ክንፍ ላይ ይጫወት የለም እንደ የሚል ክርክር ሊቀርብ ይችላል። እውነት ነው። ጓርዲዮላ ብዙ ጊዜ ቤርናርዶ ሲልቫን ክንፍ ላይ ይጠቀምበታል። ግን እዛ ቦታ ላይ የሚጫወተው ለፍጥነቱ አይደለም፣ ከፍ ያለ የ playmaking ችሎታ ስላለው ነው። ሳንቾ የክንፍ ተጫዋች ሆኖ ግን ፈጣን የክንፍ ተጫዋች አይደለም። ግን የመስመር ተጫዋች የማድረግ ፍላጎት ሳይሆን የበለጠ inside forward የማድረግ ፍላጎት ነው ያለው እና ከራሳቸው ጋር ሲጫወት ደግሞ ስላዩት፣ በነዛ ጨዋታዎች በቅርብ ስለመለመሉት ተጫዋቹን ወደዛ ወደ ፔዤ የመውሰድ ፍላጎት አለ። እስከ የሚጠየቀው እንግዲህ በማንቸስተር ዩናይትድ እስከ 40 ሚሊዮን፣ እስከ 40 በፓውንድ 40 ሚሊዮን፣ በዩሮ 47 ሚሊዮን አካባቢ ድረስ ነው ከዚህ ተጫዋች ይፈልጋል እየተባለ ያለው። ጥሩ አብዶኛ ነው። ፔዤ የግራውን ቦታ በአብዛኛው ለብራድሊ ባርኮላ መስጠት ይፈልጋል የሚባለው። ባለፈው የውድድር ዘመንም ብዙ ጊዜ ባርኮላ ነው የተጫወተው። ራሱም ከሊዮን ሲመጣ ይህንን ተጫዋች ራሱ ሉዊስ ኤንሪኬ ነው insist አድርጎ ይምጣልኝ ብሎ የጠየቀው። ግማሽ የውድድር ዘመኑ ጥሩ የተጫወተው፣ የሚገርም ነው የእሱም እድገት። በኋላ መጣ እና ለፔዤ መጀመሪያ ተሰላፊ ሆኗል። በኋላ ለፈረንሳይ ብሔራዊ ቡድንም ጭምር ተጠርቷል። የግራው ቦታ ለባርኮላ የተተወ ነው። ስለዚህ በቀኝ በኩል ግን ደግሞ የበለጠ ለ9 ቁጥሩ ተጠግቶ፣ ማንም ይሁን 9 ቁጥሩ፣ ጎንካሎ ራሞስ ከሆነ፣ ኮሎ ሙዋኒ ከሆነ፣ እንደሚባለው ቪክቶር ኦሲመን የሚመጣ ከሆነ፣ ኦሲመን በጥብቅ እየፈለጉት ስለሆነ እና ናፖሊም ድህረ ኦሲመንን እያሰበ ስለሆነ ሉካኩን ለማምጣት ድርድር እያደረገ ነው እና አይታወቅም። ግን ሳንቾ በፔዤ በጥብቅ እየተፈለገ ነው እና በተለይ በነዛ ሁለት የቻምፒየንስ ሊግ ጨዋታዎች የሀኪሚ መኖር ያንን በዶርትሙንድ የነበራቸውን የሁለቱን ተጫዋቾች አስደናቂ ጥምረት የመድገም ፍላጎት ስላለ ሊሳካ የሚችል ነው። ገና ጠንከር ያለ ድርድር እየተደረገበት አይደለም። ግን እንዲሁ እንደ interest ግን በፓሪስ ሰን ዠርመን በኩል ጠንከር ያለ ፍላጎት ይህንን ተጫዋች ማስፈረም ላይ እንዳለ ብዙ እየተወራ ነው።